እናም አንድ ቀን በሌሊት ይጓዙ ነበረ። በሌሊት ይጓዙ ነበረ። እናም እየሄዱ እያሉ ነቢይ ሰለላሁ ዐለይሂ ወሰለም ደከማቸው፣ ሰው ናቸውና አንቀላፉ። ሰለላሁ ዐለይሂ ወሰለም ደከማቸው፣ እንቅልፋቸው መጣ። በዚህም ጊዜ ምን አደረጉ? ቢላልን ረዲየላሁ አንሁ የሀበሻውን ልጅ አንተ ዛሬ ጠባቂ ነህ፣ እናም ስትጠብቅ ታድራለህ አሉትና እሳቸውና ሰሓቦች ተኙ፣ ወደ እንቅልፍ ገቡ። እናም ተኝተው እያለ ቢላል ምን ማድረግ ጀመረ? ካርታ ሲጫወት ነበር? አይደለም። ወሬ ሲመለከት ነበር? አይደለም። ጊዜውን በማይረባ እያባከነ ነበር? አይደለም። እኔ ስጓዝ አድሬ ምናምን ብሏል አላለም። ምን ሲያደርግ ነበር? ሰላተ ሌይል፣ ሰላተ ተሐጁድን ወደ መስገዱ ገባ ረዲየላሁ አንሁ ወአርዳ። እናም ሰላተ ሌይል ሲሰግድ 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 በጣም እየሰገደ አደረና ከዛ በኋላ የሱቢ ሰላት ሲቃረብ ምን አደረገ? ግመሉ ላይ ደገፍ ብሎ ፊቱን ወደ ፀሐይ መውጫ አዞረና ይመለከት ጀመረ። ምንድን ነው የሚመለከተው? ምንድን ነው የሚመለከተው? የሱቢን መውጣት። ሱቢ እንግዲህ የሚወጣበት የራሱ የሆነ ሁኔታ እንዳለ አልፈጅር ሳድቅና አልፈጅር አልካዚብ፣ ትክክለኛው ፈጅርና የውሸቱ ፈጅር የሚለውን አብረን ተምረናል በኢስላም ይኸውላችሁ ኪታባችሁ ውስጥ። እናም እየጠበቀ እየጠበቀ እያለ እየጠበቀ እየጠበቀ ሱቢ ፈጅርን መውጣት ቢላል እንቅልፍ ሸለብ አደረገው። ረዲየላሁ አንሁ ወአርዳህ። ቢላልን እንቅልፍ ሸለብ አደረገው። ሱቢን እየጠበቀ ነው። ሱቢ ሲደርስ ቀስቅሰን ብለውታል ነቢ ሰለላሁ ዐለይሂ ወሰለም። እናም እየጠበቀ እያለ ሸለብ አደረገው። ባሸለበው ጊዜ እንግዲህ እንቅልፍ ነው። ሳይነቃ ፀሐይ ወጣች። ፀሐይ ምን ሆነች? ፀሐይ ወጣች። እናም የፀሐይ ሙቀት በተሰማቸው ጊዜ ነቢይ ሰለላሁ ዐለይሂ ወሰለም ከእንቅልፋቸው ነቁ። ከእንቅልፋቸው ነቁ። መጀመሪያ የነቁት ነቢይ ሰለላሁ ዐለይሂ ወሰለም ነበሩ። እስቲ ሐዲቱን አብረን እንመልከት። እንግዲህ ትንተናውን የተወሰነውን ሄጄላችኋለሁ። ከደረስንበት ቦታ ልቀጥል። ምን አለ? ፈካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አወሉሁም እስቲቃዘን። ፀሐይ በመታቻቸው ጊዜ ረሱላችን ነቢያችን የአላህ መልእክተኛ ከነሱ መጀመሪያ የነቁት እሳቸው ነበሩ። ፈፈዚዐ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢይ ሰለላሁ ዐለይሂ ወሰለም ተደናገጡና ፈቃለ ቢላል አኸዘ ቢነፍሲ አለዚ አኸዘ ቢነፍሲክ፣ እንዴ ምንድነው ለምን አልቀሰቀስከንም? ሱቢ ሰላት እኮ አሳለፍከን ባሉት ጊዜ ነቢይ ሰለላሁ ዐለይሂ ወሰለም እንደዛ አይነት መልእክት ያለው ነገር ባነጋገሩት ጊዜ የአላህ መልእክተኛ ሆይ እሶ የእርሶን ነፍስ የወሰደው እኔንም ወሰደኝ አላቸው። እንቅልፍ ማለቱ ነው። እናም ቢአቢ አንተ ወኡሚ ረሱለላህ፣ ቢአቢ አንተ ወኡሚ ያ ረሱለላህ፣ እናቴም አባቴም ፊዳ ይሆኑልዎት አለ ነቢይ ሰለላሁ ዐለይሂ ወሰለም። ሳልፈልግ ነው እንቅልፍ አሸልቦኝ እርሶን እንደተኙት ሁሉ እንቅልፍ ወሰደኝና ሄድኩኝ አለ። ምን አሉ ነቢይ ሰለላሁ ዐለይሂ ወሰለም? ቃለ اقتادوا فاقتادوا رواحلهم شيئا ثم توضأ رسول الله صلى الله عليه وسلم وأمر بلالا فأقام الصلاة። እናም ነቢይ ሰለላሁ ዐለይሂ ወሰለም ከዚያች ቦታ አለፍ በሉ አሏቸው። ተነሱና እንሂድ አሏቸው። ከዛ ካንቀላፉበት ቦታ ተነሱና ትንሽ አዘገሙ፣ የተወሰነ ያህል ሄዱ። ከዚያም በኋላ ቆሙና ነቢይ ሰለላሁ ዐለይሂ ወሰለም ቢላልን ሰላት ኢቃም እንዲያደርግ አዘዙትና ነቢይ ሰለላሁ ዐለይሂ ወሰለም ውዱእ አደረጉ። ከዛም ነቢ ቢላልን ኢቃም እንዲያደርግ አዘዙት። እሱም ኢቃም አደረገና ሱቢ ሰላትን ሰገዱ ሰለላሁ ዐለይሂ ወሰለም። እናም በዚህን ጊዜ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? መን ነሲየ ሰላተን ፈልዩሰሊሃ ኢዛ ዘከረሃ ፈኢነ አላህ ዐዘ ወጀለ ቃል ወአቂሚ ሰላተ ሊዚክሪ አለ አሉ ሰለላሁ ዐለይሂ ወሰለም። እናም ነቢያችን ሰለላሁ ዐለይሂ ወሰለም ሰላታቸውን ባበቁ ጊዜ ምን አሉ? አንድ ሰው ሰላቱን ከረሳው ባስታወሰ ጊዜ ይስገደው፣ አላህ ስብሓነሁ ወተዓላ እንደዚያ አዟልና ሰላትን ባስታወስኩኝ ጊዜ ስገዱ ብሏልና አላህ ስብሓነሁ ወተዓላ። በሌላ ሪዋያ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መጀመሪያ የነቁት እሳቸው ነበረ። ነቢም ሰለላሁ ዐለይሂ ወሰለም ሂዱ አለፍ በሉ አሏቸው። ከዚያም አለፍ አሉ ከዚያ ቦታ ላይ። ከዚያም ነቢይ ሰለላሁ ዐለይሂ ወሰለም የተወሰነ ቦታ ከሄዱ በኋላ ቢላል አዛን እንዲያደርግ አዘዙት። ቢላልም አዛኑን አዘነ። ቢላልም አዛኑን አለ። አዛን ካለ በኋላ እንግዲህ ነቢይ ሰለላሁ ዐለይሂ ወሰለም ውዱእ አደረጉ። ከዚያ ሁለት ረክዓ ሱና ሰገዱ። ሁለት ረክዓ ሱና ልክ በወትሮው በጊዜው እንደምንሰግደው ሁሉ ነቢይ ሰለላሁ ዐለይሂ ወሰለም እና ሰሃቦች ሁለት ረክዓውን ሱና ሰገዱ። ፈለማ ቀዳ ነቢዩ ሰለላሁ ዐለይሂ ወሰለም ከዚያም በኋላ ይቅርታ ثم نادى بلال بالصلاة فصلى رسول الله صلى الله عليه وسلم ركعتين። ቢላል አዛን አለ። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም ሱናውን ሁለት ረክዓውን ሰገዱ። ጊዜው አልፏል አላሉም፣ ሰገዱ። እኛም መስገድ አለብን ማለት ነው። ثم صلى الغداة ከዚያም የሱቢ ሰላትን ሰገዱ ነቢይ ሰለላሁ ዐለይሂ ወሰለም። قال أبو هريرة رضي الله عنه فلما قضى النبي صلى الله عليه وسلم الصلاة أي فرغ منها قال من نسي صلاة وفي معنى النسيان النوم أو من فاته وقتها بنوم أو نسيان فليصلها إذا ذكرها فإن الله عز وجل قال وأقم الصلاة لذكري أي أقم الصلاة لذكرها لأنه إذا ذكرها فقد ذكر الله جل جلاله። እናም ነቢይ ሰለላሁ ዐለይሂ ወሰለም ሁለት ረክዓውን ሱና ሰገዱ። ከዚያም በኋላ አስከትለው ኢቃም ተደረገና ሁለቱን የፈጅር ሰላት ፈርዱን ሰገዱ። ነቢም ሰለላሁ ዐለይሂ ወሰለም ሰላታቸውን ካበቁ በኋላ ምን አሏቸው? አንዳችሁ ሰላትን ቢተኛ ወይ ቢረሳ ልክ እንዳስታወሰ ይስገድ። ልክ እንዳስታወሰ፣ አያችሁ፣ ልክ እንዳስታወሰ ይስገድ፣ ቀዳው ይሄ ነው አሉ ሰለላሁ ዐለይሂ ወሰለም በሌላ ሪዋያ። እናም ምን አሉ? ወቃለ አላህ፣ አላህ እንዲህ ብሏል አሉ ነቢ ሰለላሁ ዐለይሂ ወሰለም ወአቂሚ ሰላተ ሊዚክሪ፣ ሰላትን ባስታወስክ ጊዜ ስገደው ረስተህ ከሆነ ማለት ነው። እንግዲህ ሆን ብሎ የረሳ ሰው ሳይሆን ቀዳ የሚያደርገው እንቅልፍ ወስዶት የረሳ በሆነ ችግር ውስጥ ገብቶ ሳያስታውስ ጊዜው ያለፈበት ማለት ነው። እናም በዚህ አይነት ሁኔታ ነቢያችን ሰለላሁ ዐለይሂ ወሰለም ሰላተል ፈጅር አለፋቸውና ቀዳውንም አሁን በሰማነው መልኩ ሰገዱት ሰለላሁ ዐለይሂ ወሰለም። አያችሁ እንዴት ነው የሰገዱት? መጀመሪያ ነቢይ ሰለላሁ ዐለይሂ ወሰለም ነቁ። ከዚያም ቦታ አለፍ በሉ አሏቸው። አለፍ አሉ። ከዚያ ቢላልን አዘዙት ምን እንዲያደርግ፣ ጠብዓን ውዱእ አደረጉ። ቢላልን አዘዙትና አዛን ተደረገ። ከአዛኑ አዛን ከተደረገ በኋላ ሁለት ረክዓ ሱና የሱቢን ሰላት ሱና፣ ልብ በሉ ፀሐይ ወጥታለች፣ ፀሐይ ወጥታለች። ነገር ግን የሱቢን ሰላት ሱና ሰገዱ። ከዚያስ ፈርዱን አስከትለው ሰገዱ ሰለላሁ ዐለይሂ ወሰለም የፈጅርን ሰላት ሰገዱ ማለት ነው። ማለትም ፈርድ ሰላት ሳይሰግዱ በፊት ሁለት ረክዓውን ሱናውን ሰገዱ። ፈርዱን ሳይሰግዱ በፊት ሱናውን ሁለት ረክዓ ሰገዱ። ከዚያ በኋላ ምን አደረጉ? ፈርዱን ሰገዱ ማለት ነው። አስቀድመው ልክ በወትሮው ጊዜ በወቅቱ እንደምንሰግደው ሁሉ ሰገዱት ሰለላሁ ዐለይሂ ወሰለም። እናም ይሄ ምን ያሳያል? አንድ ሰው ሰላት ቢያልፈው ጊዜው ቢያልፍና ፀሐይ ቢወጣ ተኛ፣ የቀሰቀሰው ሰው የለም። ለጓደኞቹም አደራ ብሎ ነበር፣ የሱ ቢጤ ሆነዋል ወይ ቀስቅሰውት ሊነቃ አልቻለም። ይሄ ሰው እንቅልፍ አሸንፎታል፣ አላርሙም አልቀሰቀሰውም። ምን ያደርጋል ይሄ ሰው? ሰላቱ ለምሳሌ ፀሐይ ወጥታለች፣ ወደ ዙሁር ያስጠጋዋል? አያስጠጋውም። ነገ በሱቢ ሰላት ይሰግደዋል? አያደርገውም። እንዴት ነው የሚያደርገው? ልክ በዚያው ሰዓት ፀሐይ ጠራራ ሆና ባስታወሰው በዚያው ሰዓት በነቃበት ሰዓት ከእንቅልፉ በነቃበት ሰዓት ምን ያደርጋል? ሱቢ ሰላትን ሱናውን አስቀድሞ ይሰግዳል። ከዛ በኋላ ፈርዱን ይሰግዳል። እሺ አንድ ሰው ረሳ፣ ፈርዱን አስቀደመና ሱናውን አስከተል ይችላል? ይችላል። ኢንሻአላህ ምንም ችግር የለም። እሺ በዚህ አጋጣሚ እንደው እዚህ ጋር መባል ካለበት ነገሮች መካከል ሱቢ ሰላት የሚሰገደው ድምፃችንን አውጥተን ነው። ሱቢ ሰላት የሚሰገደው ድምፅ ወጥቶ ነው የሚሰገደው። እንዴት ነው የሚያደርገው? ድምፁን አውጥቶ ነው የሚሰግደው ወይንስ ያለ ድምፅ ነው የሚሰግደው የሚለው ነው። እዚህ ጋር በዑለማዎች መካከል ኺላፍ አለ። ሰፊ ኺላፍ ነው። አሳጥሬ አመጣውና ነግራችሁና ኢንሻአላህ ሌላ ጊዜ በሙሉ ደርስ ለሱ ብቻ ደርስ የምናደርግበትን እድል ኢንሻአላህ እንመለከታለን። ሱናዎች የትኞቹ ናቸው ቀዳ የሚሆኑት፣ ቀዳ የማይሆኑት ሱናዎች ምን አይነቶቹ ናቸው የሚለውን በምንመለከትበት ጊዜ ኢንሻአላህ አብረን እንመለከታለን። እሺ እንግዲህ ዑለማዎች በዚህ ጉዳይ ላይ አንድ ሰው ሱቢ ሰላት ቢያልፈውና ቀን ላይ ቢሰግድ፣ ያስታወሰው ቀን ላይ ቢሆን ወይ ነቃው ፀሐይ ከወጣች በኋላ ቢሆን፣ እንግዲህ ቀን ላይ የሚሰገድ ስራ ድምፅ አውጥተን አንሰግድም፣ እንደ መግሪብ እንደ ኢሻና እንደ ሱቢ ሰላት። እናም እንዴት ያደርጋል? ድምፅ አውጥቶ ነው የሚሰግደው ወይስ አያደርግም? ቀን ነው። የቀን ሰላት ደግሞ ድምፅ ሳይወጣ ነው የሚሰገደው። እየሰገደ ያለው ደግሞ ሱቢን ሰላት ነው። እንዴት ነው የሚያደርገው የሚለው ላይ ኺላፍ አለ በዑለማዎች መካከል። የተወሰኑ ዑለማዎች ምን ይላሉ? ድምፁን አውጥቶ አይሰግድም፣ ምክንያቱም ጊዜው ቀን ሆኗል አልፏል። ሌሎቹ አይደለም ይላሉ። ይሄ እየሰገደ ያለው ሰላት በድምፅ የሚሰገድ ሰላት ነው። ስለዚህ ጊዜው እንኳን ቢያልፍ ልክ በጊዜው ላይ እንደሚሰግደው አይነት ነው መስገድ ያለበት አሉ። ምክንያቱም ምን አሉ? የፍቅህ ቃይዳ ነው። አልቀዳኡ የሕኪ አልአዳእ አሉ። ልክ ቀዳ ማለት በጊዜው እንደሚሰገደው አይነት መደበኛ ግልባጭ ነው አሉ። ልክ የሱ ኮፒ ነው ማለት ነው የሚሆን። ስለዚህ የሱ ኮፒ እስከሆነ ድረስ ሱቢ ሰላት በጊዜው ከተሰገደ በድምፅ ስለሚሰገድ እንደዛው ይሰገድ የሚለው ራጅህ ሚዛን ደፊው አባባል ይሄ ነው አሉ። እብን ባዝ እንደዛ ብለዋል፣ እብን ዑሰይሚን፣ ሌሎችም ከቀደምት ዑለማዎች መካከል። ስለዚህ ድምፃችንን አውጥተን ብንሰግድ ችግር የለው። እሺ ድምፄን አውጥቼ ባልሰግድ ችግር የለው። ድምፅን አውጥቶ መስገድ ሱና ዋጅብ አይደለም፣ ግዴታ አይደለም። ድምፅን አውጥተህ ባትሰግድ ችግር የለውም፣ በስር ብትሰግድ ያለ ድምፅ ብትሰግድ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ይወፍቀን። ኪላፉ ሰፊ ነው። እንደው እስቲ የእብን ዑሰይሚንም ብቻ ትንታኔያቸውን እንደተለምደው የእሳቸውን ብቻ እንመልከትና ከዛ በኋላ ወደ ሌላው እናልፋለን። وقال الشيخ ابن عثيمين رحمه الله وقوله قضاء الفوائد يستفاد منه أنه يقضي صلاة الفائتة على صفتها። አንድ ሰላት ያለፈን ከሆነ ያንን ሰላት ቀዳ አድርገን የምንሰግድ ከሆነ ልክ በወትሮው በምንሰግደው አይነት ነው የምንሰግደው። لأن القضاء يحكي الأداء፣ ቀዳ የመደበኛ ጊዜ ግልባጭ ነውና። هذه القاعدة المعروفة فعلى هذا إذا قضى صلاة الليل في النهار፣ በዚህም መሰረት አንድ ሰው በሌይል በማታ የሚሰገድ ሰላትን በቀን ላይ ቀዳ እያደረገ ቢሆን ጀሀረ ፊሃ ቢልቂራአ ድምፁን አውጥቶ ነው የሚሰግደው። ወኢዛ ቀዳ ሰላተ ነሃሪ ፊ ሌይልን አሰረ ፊሃ ቢልቂራአቲ፣ አንድ ሰው የቀን ሰላትን በሌይል በማታ ቀዳ ቢያደርግ፣ ለምሳሌ አስር ሰላት ሳይሰግድ መግሪብ ገባ፣ የመግሪብ ጊዜ ደረሰ፣ መሸ። እንዴት ያደርጋል? ድምፁን ሳያወጣ ነው የሚሰግደው አሉ። ምክንያቱም በመደበኛው አስር ሰላት ያለ ድምፅ ነው የሚሰገደውና። أسر فيها بالقراءة والدليل على ذلك ما يلي፣ ለዚህ ማስረጃው የሚከተለው ነው አሉ። قول الرسول صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم አባባል من نام عن صلاة أو نسيها فليصليها إذا ذكرها። አንድ ሰው አንድን ሰላት ቢረሳ ወይ ደግሞ አንድ ሰው ከአንድ ሰላት ቢተኛ ወይ ቢረሳ እንዳስታወሰ ይስገድ አሉ። فكما أن الأمر عائد إلى ذلك الصلاة፣ ይሄ ሰላት ደግሞ ቀዳ የሚደረገው ሰላት ደግሞ ሁኔታውን የዛን ያለፈውን ሰላት ሁኔታ የተመለከተ ስለሆነ فهو عائد إلى صفة الصلاة أيضا፣ ያ ቀዳ የሚደረገው ሰላት አኳኋን ነው መሆን ያለበት። ومن صفتها الجهر بالقراءة إذا كانت الصلاة ليلة والإسرار بالقراءة إذا كانت الصلاة نهاريا. ومن صفتها እንግዲህ ሲፋ ማለት ባህሪው ላይ ደግሞ ሁኔታው አንዳንድ ሰላቶች የቀን ሰላቶች ያለ ድምፅ ነው የሚሰገዱት፣ እንደ ዙሁር እንደ አስር ያሉ። የሌሊት ሰላቶች ደግሞ እንደ መግሪብ፣ እንደ ኢሻ፣ እንደ ሱቢ ሰላት በድምፅ ነው የሚሰገደው፣ ሱና ማለት ነው። ስለዚህ እሱን የተከተለ ይሆናል። ሸርሕ አልሙምቲዕ ላይ በዚህ አይነት ሁኔታ አስቀምጠውታል። ኢብኑ ባዝም ረሕመቱላሂ ዐለይሂ በዚህ ጉዳይ ላይ ተጠይቀው መሰል መልስ መልሰዋል። ፈጀዛኩም ላሁ ኸይራ ወባረከላሁ ፊኩም። እናም በዚህ አይነት ነው ቀዳ የሚደረገው። ስለዚህ እንበል እንደው ለ conclusion ያህል ለማጠቃለያ ያህል አንድ ሰው ሱቢ ሰላት ሰዓቱን alarm ኡን ሞላ፣ ይቀሰቅሰኛል ብሎ ተኛ። እንቅልፍ ተጫጫነውና ሳያውቀው ሰላት ሄዶ አልፎት ፀሐይ ስትወጣ ነቃ። ፀሐይ ወጥቷል። አሁን የሱቢ ሰላት ጊዜው አልፏል። እንዴት ያደርጋል? እንዴት ያደርጋል የሚለው ይሰግደዋል። እንዴት ያደርጋል? ውዱእ ያደርጋል። ያንኑ ጊዜ ወዲያው ልክ ፀሐይ እንደነቃ ኢንሻአላህ ከጠዋቱ 4 ሰዓት ለምን አይሆንም? በኢትዮጵያ ለምን 5 ሰዓት አይሆንም? ለምን 3 ሰዓት ተኩል፣ ለምን 4 ተኩል አይሆንም? ለምን 5 ተኩል አይሆንም? ልክ በነቃበት ሰዓት ውዱእ ያደርጋል። መጀመሪያ ሁለቱን ረካዓ ሱናውን ይሰግዳል። ከዛም በኋላ ሁለቱን ረካዓ ሱቢ ሰላት ይሰግዳል። ከፈለገ ድምፁን አውጥቶ ይሰግዳል። ካልፈለገ ድምፁን ከፍ አያደርግም። ድምፅ ከፍ ማድረግና ያለ ማድረግ የሱና ጉዳይ ነው። ሱና ቢተው በሰላቱ ላይ ምንም ተጽዕኖ አይኖረውም። ያው ሱና ማለት ሰላትን የሚያሳምር የጎደሉ ነገሮችን የሚያሟላ ነው ብለናል ከዚህ በፊት። ስለዚህ ሱናውን ተግባራዊ ማድረጉ በጣም ጠቃሚ ነውና ተግባራዊ እናድርግ እላችኋለሁ። ስለዚህ በዚህ አይነት የሰገደ ሰው ትክክለኛውን አሰጋገድ ሰግዷል። በዚህ አይነት የሰገደ ትክክለኛውን አሰጋገድ ነው የሰገደው። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። ስለዚህ ማቆየት ወደ ዙሁር ላቆይ ወይ ደግሞ ከሱ መሰል ሰላት ጋር ነገ ሱቢ ላይ ልስገድ የሚባል ነገር የለም። እሺ ያለፈሽ እንበል መግሪብ ሰላት ነው ያለፈህ፣ መግሪብ ይቅርታ፣ አዎ መግሪብ ሰላት ነው። ኢሻ ካለፈ በኋላ ነው ያስታወስከው። እንዴት ታደርጋለህ? መጀመሪያ መግሪብን ትሰግዳለህ፣ ከዛ ኢሻን ትሰግዳለህ። በቃ በተርቲባቸው በቀደም ተከተላቸው መሰረት። ስለዚህ በዚህ አይነት ሁኔታ ሰላታችንን ተግባራዊ ማድረግ ያስፈልጋል። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። በዚህ አጋጣሚ እሺ ሱናውን ለምን ሰገደ? ሱና ካለፈ አይሰገድም የሚባል ነገር የለም። ነዓም፣ ይሄ ኺላፍ ያለው ጉዳይ ነው። በዑለማዎች መካከል ኺላፍ አለ። ይሄ ነገር ምናልባት ከዚህም በፊት እየተደጋገመ የሚጠየቅ ስለሆነ ከዚህ በፊትም ሸርሕ ያደረግኩት ይመስለኛል። ለማንኛውም ሱና ሰላት ካለፈ በኋላ ቀዷ የሚደረግ የትኛው ነው፣ ቀዷ የማይደረገው ደግሞ የትኛው ነው የሚለው በሰፊው እንመለከተዋለን ቢኢዝኒላሂ ጀለ ጀላሉሁ። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ይጠብቃችሁ። አላህ ስብሓነሁ ወተዓላ ጠቃሚ እውቀት ይስጣችሁ። የምትሰሩበትን እውቀት ይስጣችሁ። አላህ ስብሓነሁ ወተዓላ ያሳወቃችሁን በረካ ያደርግላችሁ። የምትሰሩበትና እንደገና ደግሞ የምትደሰቱበት አላህ ስብሓነሁ ወተዓላ ያደርጋችሁ። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ በዱንያም በአኺራም ደስተኛ ያድርገን። ሀገራችንን ሰላም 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 ያድርግልን። አላህ ይጠብቅልን ሀገራችንን፣ ቀያችንን፣ መንደራችንን፣ ቤተሰባችንን፣ ወንድም እህቶቻችንን፣ አጠቃላይ ወዳጆቻችንን ኸይር ውስጥ ያቆየልን። ሀገራችንን በሰላም ላይ የምትቆይ ያድርገን። ጀዛኩሙላሁ ኸይረን ባረከላሁ ፊኩም።